ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከእነዚህ መካከል የኦሎምፒክ ውድድሮች አሁንም ቀጥለው እየተደረጉ ይገኛሉ። ከኦሎምፒክ ውድድሮች ጋር የተያዙ አንዳንድ ጉዳዮችን ወደ እናንተም የምናነሳ ይሆናል ቤተሰቦቻችን። ከዛ በተጨማሪ ግን የዝውውር መረጃዎች በስፋት እየተሰሙ ነው የሚገኙትና ከዝውውር ጉዳዮች ጋርም የተያዙ በዛሬ ፕሮግራማችን የምናነሳቸው በጣም በርከት ያሉ ጉዳዮች ይኖሩናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው የምንጋብዛችሁ። ከዝውውር ጉዳዮቻችን ጋር በተያያዘ ማንቸስተር ዩናይትድን የተመለከተ ትልቅ መረጃን ወጥቷል። በተለይ ከማቲያስ ደሊት ጋር በተያያዘ ማንቸስተር ዩናይትዶች ዛሬ ትልቅ ነገርን መስማት ችለዋል። ማቲያስ ደሊት ምናልባት ወደ ማንቸስተር ዩናይትድ ሊዘዋወር የሚችልበት እድሉ አሁን ላይ የሰፋ እንደሆነ የሚያሳይ ምልክት ነው ባየር ሙኒክ የሰጠው። ስለሱ ጉዳይ እናነሳለን። አርሰናል ቤትን በጣም በርካታ የሚነሱ የዝውውር ጉዳዮች አሉ። ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎቹም የአውሮፓ ታላላቅ ክለቦች በዛሬው የዝውውር ጉዳዮቻችን ላይ የምንዳስሳቸው ናቸው። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በዛሬ ፕሮግራማችን ላይ የሚኖር ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ ከልብ አድርገን የምናመሰግናችሁ ነው የሚሆነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። የኦሎምፒክ ጉዳዮችን በማስቀደም እንጀምር። የ2024 የፓሪስ ኦሎምፒክ ውድድር አምስተኛ ቀኑን ሲይዝ በዛሬው ውሎም 18 የወርቅ ሜዳሊያዎች ለአሸናፊዎች የሚበረከቱበት ቀን ነው። በውድድሩ ጃፓን የወርቅ ሜዳሊያ ቁጥሯን ወደ 7 ከፍ በማድረግ የሜዳሊያ ሰንጠረዡን መምራቷን አሁንም ቀጥላለች። በሜዳሊያ ብዛት አሜሪካ አጠቃላይ 26 ሜዳሊያዎችን በመሰብሰብ ነው ቀዳሚ መሆን የቻለችው በአጠቃላይ ሜዳሊያ ብዛት። አዘጋጁ ሀገር ፈረንሳይ ደግሞ 18 ሜዳሊያዎች አሏት። በዛሬው ዕለትም በጂምናስቲክ፣ ብስክሌት፣ ታንኳ፣ በሴቶች diving፣ fencing፣ ጁዶ፣ ቀዘፋ፣ ዋና፣ shooting እና እንዲሁ ደግሞ triathlon ለሜዳሊያ የሚደረጉ ውድድሮች ዋነኞቹ መካከል እንደሆኑ ነው የሚጠቀሱት። ጃፓን ቅድም እንደገለጽኩላችሁ በሰባት የወርቅ ሜዳሊያዎች በአንደኝነት እየመራች ትገኛለች። ሁለት የብር ሜዳሊያዎች አሏት። ሶስት ደግሞ የነሐስ ሜዳሊያዎችን በማግኘት በአንደኝነት ተቀምጣለች። እንዲሁ ቻይና ደግሞ ስድስት የወርቅ ሜዳሊያዎችን መሰብሰብ የቻለች ሀገር ናት። ስድስት የብር ሜዳሊያዎችና ሁለት የነሐስ ሜዳሊያዎችንም መሰብሰብ ችላለች። አውስትራሊያ ስድስት የወርቅ ሜዳሊያ አላት። አራት የብር ሜዳሊያ እና አንድ የነሐስ ሜዳሊያን በማስ ሶስተኛ ናት። ከዛ በተጨማሪ ፈረንሳይ አምስት የወርቅ ሜዳሊያዎችን ማግኘት የቻለች ሀገር ሆናለች። ከዛ በተጨማሪ ግን ብዙ የሚባሉ የብር ሜዳሊያዎችን ነው መሰብሰብ የቻለችው። ወደ 9 የሚደርሱ የብር ሜዳሊያዎች አላት። አራት ደግሞ የነሐስ ሜዳሊያን መሰብሰብ ችላለች። አራተኛ ደረጃ ላይ ነው ፈረንሳይ የተቀመጠችው። በአንጻሩ ደቡብ ኮሪያ አምስት የወርቅ ሜዳሊያ፣ ሶስት የብርና ሶስት የነሐስ ሜዳሊያዎችን በመያዝ ደግሞ አምስተኛ ደረጃ ላይ ነው መቀመጥ የቻሉትና ከ1 እስከ 5 ከተቀመጡት ውስጥ ሶስቱ የኤዥያ ሀገራቶች ናቸው። አንደኛና ሁለተኛ የተቀመጡት ጃፓንና ቻይና ናቸው። እንዲሁ አምስተኛ ደረጃ ላይ የተቀመጠችው ደቡብ ኮሪያ ናት። በእርግጥ አትሌቲክስ ውድድሮች ሲጀምሩ ትልልቅ ለውጦች ይኖራሉ ተብሎ ነው የሚጠበቀው። አሁን ላይ ግን ያለው የደረጃ ሰንጠረዥ ደግሞ ይህንን ነው የሚመስለው። አሁን ደግሞ የክለብ እግር ኳስ የዝውውር ጉዳዮችን የምናነሳበት ሰዓት ላይ ነው። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ቸልሲና አትሌቲኮ ማድሪድ በኮነር ጋላገር ዝውውር ጉዳይ ላይ ለመስማማት ተቃርበዋል የሚሉ መረጃዎች እየወጡ ነው። የዝውውር ዋጋውም ከ35 እስከ 40 ሚሊየን ፓውንድ ሊሆን እንደሚችልና ጥቅማ ጥቅሞቹም እንዳሉት ነው የሚገለጸው። ነገር ግን ሁሉም ነገር የሚወሰነው በተጫዋቹና በአትሌቲኮ ማድሪድ በኮነር ጋላገር ላይ ባላቸው ጽኑ አቋም እንደሆነ ነው ፋብሪዚዮ ሮማኖ እየዘገበም የሚገኘው። ሌላኛው የምናነሳው ሀሳብ ፊሊፕ ጆርገንሰን የቼልሲው አዲሱ ተጫዋች እንደሆነ ይታወቃል። ቸልሲን ማየት ሁልጊዜም እወድ ነበር፣ ምክንያቱም ብዙ ጊዜ ፒተር ቼክን እያየሁ ነበር ያደግኩት። ስለዚህም ቸልሲ ከምወዳቸው ቡድኖች አንዱ ነው ብሏል። ሮበርት ሳንቼስ እኔ እዛ ስፔን በምኖርበት ጊዜ የስፔን ብሔራዊ ቡድን ውስጥ ነበር። በብራይተን እያለ በትንሹ እከታተለው ነበር እና አሁን ደግሞ በቼልሲ ቤት ያለ ሌላኛው ግብ ጠባቂ ነው። እሱ በጣም ጥሩ ግብ ጠባቂ እንደሆነ አውቃለሁ። እናም እርስ በርሳችንም እየተማማርን ምርጡን የራሳችንን አይነት እንደምንፈጥርም ተስፋ አደርጋለሁ ብሏል። አዲሱ ግብ ጠባቂው ፈራሚው ጆርገንሰን ነው ይህንን ሀሳቡን የሰጠው።
ላቪ ኮልዊል በኤንዞ ፈርናንዴዝ ላይ ሀሳቡን ሰጥቷል። ኤንዞ ፈርናንዴዝ የቼልሲን ስብስብ መቀላቀሉ ይታወሳልና ብዙ ነገሮች ይፈጠራሉ ተብሎ ተጠብቆ ነበር። ነገር ግን ተጫዋቾቹም ይቅርታውን በትክክል መቀበላቸውንና የቼልሲ የሰላም አየርም እየተነፈሱ እንደሆነ አሁን ላይ ዘገባዎች ያሳያሉና ከዛ ጋር በተያያዘ ነው ላቪ ኮልዊልም ሀሳቡን የሰጠው። እኛ አንድ ቡድን ነን፣ አብረን ወደፊት እንጓዛለን። ሁሉም ነገር በመካከላችን ይቆያል። እናም ከአዲሱ የውድድር ዓመት በፊት በጣም ደስተኞች ነን። ሁሉም ተጫዋቾች ኤንዞ ጥሩ ሰው እንደሆነ ይገነዘባሉ። ከኤንዞ ማሬስካ የአጨዋወት ዘይቤ ጋርም ለመላመድ ተቸግረን ነበር፣ ነገር ግን የቅድመ ውድድር ዓመት የሚጠቅመን ለዚያ ነው ሲልም ነው የተደመጠው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፔፕ ጋርዲዮላ በሲቲ እንዳደረገው ማድረግ እንፈልጋለን ብሏል። ሃንሲ ፍሊክ ነው ይህንን ሀሳብ የሰጠው። ሌሊቱን የወዳጅነት ጨዋታ ማድረጋቸውን እናስታውሳለን። ባርሴሎናና ማንቸስተር ሲቲ መደበኛውን የጨዋታ ክፍለ ጊዜ 2-2 በሆነ ውጤት ነው ያጠናቀቁት። በፍጹም ቅጣት ምት ግን ባርሴሎና 4-1 በሆነ ውጤት ማሸነፉን እናስታውሳለን። የካታላኑ ክለብ ባርሴሎና ሌሊት ከማንቸስተር ሲቲ ጋር ያደረጉትን የወዳጅነት ጨዋታ ነው 2-2 ማጠናቀቅ የቻሉት። ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ ሃንሲ ፍሊክ ባርሴሎና ውስጥ ጋርዲዮላ በማንቸስተር ሲቲ የገነባውን አይነት ቡድን ማድረግ እንፈልጋለን ሲሉም ተደምጠዋል። አሰልጣኝ ፔፕ ጋርዲዮላ በበኩላቸው ኤርሊንግ ሃላንድ ከእረፍት በኋላ ያልገባው መጠነኛ ጉዳት ስላጋጠመው መሆኑን ነው እየገለጹ የሚገኙት። ማንቸስተር ሲቲ በቅድመ ውድድር ዝግጅትም እስካሁን ካደረጋቸው መደበኛ ጨዋታዎች በሁለቱ ሲሸነፍ በአንዱ ደግሞ አቻ መውጣት ችሏል። ፔፕ ጋርዲዮላ ስለ ኒኮ ኦሬሌ ይናገራል። ከማንቸስተር ሲቲ የመጀመሪያው ቡድን ጋር መጫወት እንደሚችል ነው የተናገረው። ፔፕ ጋርዲዮላ በተለምዶ በአካዳሚ ውስጥ ሁሉም ተጫዋቾች እንደ ሪኮ ሉዊስ እና ኦስካር ቦብ አጭር ናቸው። አሁን ግን ኒኮ ቁመት ማግኘቱ ጥሩ ነገር ነው ሲልም ነው ሀሳቡን የሰጠው። ኤርሊንግ ሃላንድ በ niggle ወይም ደግሞ ቀለል ባለ ጉዳት የሆነ ከባድ ሕክምና በማይፈልግ ህመም ነው እንዳለ ፔፕ ጋርዲዮላ ያረጋገጡት። በተጨማሪም ጥሩ ስሜት አልተሰማውም እና ለዚያ ነው ሁለተኛው አጋማሽ ላይ ያላስገባነው ሲል ፔፕ ጋርዲዮላ ተናግሯል። ፔፕ ጋርዲዮላ በአንጻሩ ስለ ካልቪን ፊሊፕስም ሀሳባቸውን ሰጥተዋል። ካልቪን ፊሊፕስ በማንቸስተር ሲቲና ባርሴሎና በነበረው በጨዋታ መሀል ተከላካይነት መግባቱን አሞካሽቶታል። ምን እንደሚገጥመው አላውቅም፣ ሁኔታውን ራሱ ይፋ ያደርግልናል ሲልም ነው ፔፕ ጋርዲዮላ የተናገረው። ነገር ግን በትላንትናው ጨዋታ በርካቶች ጥሩ እንቅስቃሴን አሳይቷል ብለው ሀሳባቸውን የሰጡት ለዚሁ ለካልቪን ፊሊፕስ እንደሆነ ነው የሚገለጸው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጆርጂኒዮ ይናገራል። እስካሁን በጣም ጥሩ የቅድመ ውድድር ዘመን እያሳለፍን ነው። በጣም ጠንክረን እየሰራን እንገኛለን። እናም በአካልም ሆነ በአእምሯችን ራሳችንን በማጎልበት ይህ ጥሩ ድል ይመስለኛል። አንዳንድ እቅዶቻችንን ለማሳካት እንሰራለን። እናም ሁል ጊዜ ለማሸነፍና ጨዋታዎችንም የማሸነፍ አስተሳሰብን ለመገንባት እንሞክራለን ያለው። በእርግጥ ልናሻሽላቸውና ወደ ተሻለና ወደ ተሻለ ደረጃ እንድንሄድባቸው የሚያስፈልጉ ወይም የሚገቡ ነገሮች አሉ። ነገር ግን ይህ ቡድን አንድ ነገር ለማሳካት በትክክለኛው መንገድ ላይ ነን ብዬ አስባለሁ ሲልም ነው የተደመጠው። ጆርጂኒዮ ስለ ሪካርዶ ካላፊዮሪም ይናገራል። በጣም ጥሩ ዝውውር ይመስለኛል። ለቡድኑ ብዙ ግልጋሎትን የሚሰጥ በጣም ጥሩ ወጣት ተጫዋች ነው። እሱ ሁልጊዜም ለመማር ይዘጋጃል። እሱ ብቃቱን ለመጨመርና ለማሳደግ እንዲሁም ደግሞ ለመማር ብዙ ጊዜያቶች አሉት። እውነቱን ለመናገር ሪካርዶ ካላፊዮሪ ያን ያክል አላውቀውም ነበር። ነገር ግን እሱን ሳውቅ እና በቅርብ ሳየውም በጣም ጥሩ ተጫዋች እንደሆነና ጥሩ ባህሪያቱ እንዳሉትም አይቻለሁ ሲል ነው የተናገረው ጆርጂኒዮ። የሚኬል ሜሪኖ ዋነኛ ፈላጊ የሆኑት ክለቦች ከዝውውሩ እየወጡ ነው። ለዚህ ደግሞ ምክንያቱ አርሰናል እንደሆነ ይነገራል። አትሌቲኮ ማድሪድ የሚኬል ሜሪኖ ፈላጊ የነበረ ቢሆንም ሚኬል ሜሪኖ ምርጫውን አርሰናል በማድረጉ ምክንያት ፊቱን ወደ ኮነር ጋላገር ሊያዞር ተገዷል። ባርሴሎናዎች ሚኬል ሜሪኖ ላይ ትልቅ ፍላጎት ያለው ቢሆንም ትኩረታቸው ሌሎች ዝውውሮችን ማድረግ ነው። በዚህ መሃል ነው አርሰናል ዝውውሩ ላይ ጣልቃ ገብቶ ከሚኬል ሜሪኖ ጋር ስምምነት ላይ በመድረስ ወደ ሰሜን ለንደን እንዲመጣ ያሳመነው። ቀጣዩ ስራ የሚሆነው ከሪያል ሶሴዳድ ጋር ድርድር ማድረግና ዋጋው ላይ ከስምምነት መድረስ ሲሆን ይህም አርሰናል ከሪያል ሶሴዳድ ጋር ባለው ጥሩ ግንኙነት አንጻር ከባድ ይሆናል ተብሎ ነው የማይጠበቀው። ኦሎምፒክ ደ ማርሴ ለኤዲ ኢንኪቲያ ዝውውር የተሻለ የገንዘብ ጥያቄን አቅርበዋል። አዲሱ የገንዘብ ጥያቄ ወደ 20 ሚሊዮን ዩሮ የሚጠጋ ሲሆን ከመጀመሪያው ጥያቄ ጋርም ተቀራራቢ ቢሆንም አርሰናል ከሚፈልገው የአከፋፈል ሁኔታ ጋር ግን የሚስማማ ነው። ተቀባይነት ይኖረዋል ተብሎ ባይጠበቅም ንግግሮች እንደቀጠሉ ናቸው። ማርሴና ኤዲ ኢንኪቲያ በ5 ዓመታት ኮንትራት የተስማሙ ሲሆን ኤዲ ኢንኪቲያ ኦሎምፒክ ማርሴን የመቀላቀልም ፍላጎት እንዳለው ነው ዳቪድ ኦርንስታይን እየዘገበ የሚገኘው። የማርክ በርናል ጥያቄ ውድቅ ተደርጓል። እንደ ስፔን ዘገባዎች ከሆነ አርሰናል ለ17 ዓመቱ አማካይ ማርክ በርናል ለባርሴሎና ጥያቄ አቅርበው ውድቅ ተደርጎባቸዋል። ከዛ በተጨማሪ አርሰናል ከተጫዋቹ ጋርም ቢነጋገርም ሃንሲ ፍሊክ በርናልን ጥያቄውን ውድቅ አድርጎ በባርሴሎና ለመቆየት ወስኗል። እንዲሁም ደግሞ የሰርጂዮ ቡስኬትስም ተተኪ እንደሚሆን ነው የሚያምነው። ሚኬል አርቴታ በግልጽ የተጫዋቹ ፈላጊ ነው። ወደፊትም ተጫዋቹን ለማስፈረም የተሻለ ጥረት እንደሚያደርግም ነው ይጠበቃል ተብሎ የሚታሰበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከማንቸስተር ዩናይትድ ጋር በተያያዘ ዛሬ አንድ ትልቅ የወጣው መረጃ ብሎ ማንሳት የሚቻለው የባየር ሙኒክን ስራ ነው ማንሳት የሚቻለው። ባየር ሙኒክ ለቅድመ ውድድር ዘመን ለሚኖርባቸው ጨዋታዎች ወደ ደቡብ ኮሪያ ያመራሉና በዛ በደቡብ ኮሪያ ስብስብ ውስጥ ግን የማቲያስ ደሊት ስም እንደሌለና ተጫዋቹን እዛ ስብስብ ውስጥ እንዳይካተት እንደፈለጉ ነው ዘገባዎች የሚጠቁሙት። ይህም በርካቶች ተጫዋቹ ወደ ማንቸስተር ዩናይትድ ሊያመራ መሆኑን የሚያሳይ ፍንጭ ነው ሲሉ ሀሳባቸውን እየተናገሩ ነው የሚገኙት። ማቲያስ ዲላይት ከስብስቡ ውጭ ተደርጓል። ባየር ሙኒክ ለቅድመ ውድድር ዘመን ዝግጅት ነው ወደ ደቡብ ኮሪያ ስብስቡን ይዞ ሲጓዝ ማቲያስ ደሊት ከስብስቡ ውጭ መደረጉ የተነገረው። በአንጻሩ ናስር ማዝራዊም ወደ ሙኒክ እንደሚመለስ ነው የተዘገበውና ሁለቱ ተጫዋቾች ወደ ማንቸስተር ዩናይትድ የሚያደርጉት ድርድር ምናልባት አሁን ላይ በጣም ከፍተኛ ደረጃ ላይ ለመድረሱ ማሳያ ብለው በርካቶች አንስተውታል። ፋብሪዚዮ ሮማኖ ጭምር እንዲሁ ፕሌቲጎልም መረጃዎችን እያጋሩ ይገኛሉ። ዛሬ ከማቲያስ ደሊት ጋር በተያያዘና ዲሊት በዩናይትድ ቤት ያለውን ፕሮጀክት አምኖበታል። ከቡድኑ ስብስብ ውጪ መሆኑም ወደ ዩናይትድ መምጫ ትክክለኛው ጊዜ እንደሆነ አድርጎ ይቆጥረዋል ሲል ነው ፋብሪዚዮ ሮማኖ የተናገረው። ባየር ሙኒክ ሁለቱን ተጫዋቾች ለማንቸስተር ዩናይትድ ለመሸጥም ድርድር እያደረገ እንደሚገኝ ይታወቃልና አሁን ማንቸስተር ዩናይትዶች በተከላካይ መስመር ላይ ያለባቸውን መሳሳት ለማጠናከር ትክክለኛ አማራጭ ብለው የያዙት ማቲያስ ደሊት ወደ ማንቸስተር ዩናይትድ የመምጫ ጊዜው እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ሌኒ ዮሮ ጉዳት እንደገጠመው ይታወቃል። እንደውም ትላንትና ወደ ልምምድ ማዕከል ተጫዋቾች ሲጓዙ እሱ በክራንች ሆኖ ተመልክተነዋል። ስለዚህ መጠነኛ ጉዳት እንዳለበት ይታወቃል። በእርግጥ እስከ መቼ እንደሆነ እስካሁን ድረስ ይፋ የተደረገ መረጃ የለም። ነገር ግን ማቲያስ ደሊት አሁን የሚዘዋወርበት ሰዓት እንደሆነ ዘገባዎች እያሳዩ ነው የሚገኙት። ማቲያስ ደሊት ብቻ ሳይሆን ናስር ማዝራዊም ወደ ሙኒክ እንደሚመለስ ነው ዘገባዎች የሚጠቁሙትና የሁለቱም ተጫዋቾች ዝውውር ሊያጠናቀቅ የሚችልበት እድሉ ሰፊ ነው። ዌስትሃም ዩናይትዶች በአንጻሩ እንግሊዛዊውን የቀኝ መስመር ተከላካይ የሆነው አሮን ዋን ቢሳካን ከማንቸስተር ዩናይትድ ለማስፈረምም በጣም መቃረባቸው ይነገራል። ስምምነቱ በአንዳንድ ጉዳዮች ያለቀ ሲሆን በመጨረሻዎቹ የአከፋፈል ሂደትና ሁኔታ ላይም ቀሪ ስምምነቶች ይቀራሉ ተብሏል። በክለቦቹ መካከል ያለው የዋጋ ልዩነትም እንደሚጠብ ነው የሚጠበቀው። የአሮን ዋን ቢሳካ ወደ ዌስትሃም ዩናይትድ የሚያደርገው ዝውውር ስምምነቱ ከተጠናቀቀ ማንቸስተር ዩናይትዶች ናስር ማዝራዊን ከባየር ሙኒክ ለማስፈረምም ሁሉንም ነገር ያጠናቀቃሉ ተብሎ ነው የሚጠበቀው። ሁሌም ዩናይትድን አመሰግናለሁ ብሏል። ሾላ ሾርታየር ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትዱ ተስፈኛ ተጫዋች ሾላ ከማንቸስተር ዩናይትድ ጋር በመለየቱ በማህበራዊ ድረገጽ ላይ ሀሳቡን ይፋ አድርጓል። ዩናይትድን ከ11 ዓመቴ ጀምሮ ነበር የተቀላቀልኩት ያለው ሾላ ይህንን ክለብ በፕሪሚየር ሊግና በአውሮፓ መድረክ በመወከሌ ኩራት ይሰማኛል በማለትም ጽፏል። የዚህ ክለብ ቤተሰብ በመሆኔ በጣም ደስተኛ ነኝ፣ አመሰግናለሁ። ነገር ግን አሁን ሌላ ውሳኔ የምወስንበት ጊዜ ላይ ነኝ ሲልም ነው ወደ ግሪኩ ክለብ ፒኤኮ አቴንስ ማምራቱን የሚገልጽ ሀሳብም የተናገረው። የግሪኩ ክለብ የሆነው ፒኤኦኬ አቴንስ ዝውውሩን በይፋም በዛሬው ዕለት አጠናቋል። እናም ማንቸስተር ዩናይትድም አረጋግጦታል። ማንቸስተር ዩናይትድ በነፃ ቢሆንም ተጫዋቹን ያጣው፣ ነገር ግን እየወጡ ባሉ መረጃዎች ከሆነም ያሳደገበትን ካሳ ግን ይከፈሏል ተብሎ ይጠበቃል። ማንቸስተር ዩናይትድ ተጫዋች ለማስፈረምም ተስማምቷል ተብሏል። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ ወጣቱን የፊት መስመር አጥቂ ቺዶ ኦቢ ማርቲንን ከአርሰናል ለማስፈረም ነው ከስምምነት መድረሳቸው የተገለጸው። የ16 ዓመቱ የፊት መስመር ተጫዋች ቺዶ ኦቢ ማርቲን በቅርቡ ከሰሜን ለንደኑ ክለብ አርሰናል ጋር መለየቱ አይዘነጋም። ተጫዋቹ ከተለያዩ ክለቦች ጥሩ የዝውውር ጥያቄዎች ቢቀርቡለትም ማንቸስተር ዩናይትድን ለመቀላቀል መምረጡ ነው የተነገረው። ያለፈውን ዓመት በአርሰናል አካዳሚ ጥሩ የሚባል ጊዜን ያሳለፈው ቺዶ ኦቢ ማርቲን በቀጣይ ማንቸስተር ዩናይትድን በነፃ ነው የሚቀላቀለው። ተጫዋቹ ማንቸስተር ዩናይትድን እንዲቀላቀል በቅርቡ የክለቡ የአሰልጣኝ ቡድን የተቀላቀለው ሩድ ቫን ኒስተልሮይ የማሳመኑን ስራ በትክክል መስራቱ ነው የሚገለጸው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳላችሁ። የግብ ጠባቂ አሰልጣኝ ሉዊስ ሎፒስ ለዓመታት የተለየ የስልጠና ዘዴን ሲጠቀሙ የቆዩ ሲሆን በስልጠና ላይ ቲቦ ኩርቱዋና አንድሪያ ሉኒን የሚያደርጉትን እንቅስቃሴ ሁሉ record ያደርጋሉ። እያንዳንዱን እንቅስቃሴንም record ሲያደርግ የተለያዩ ካሜራዎችን ይጠቀማል። ከስልጠና ክፍለ ጊዜዎች በኋላም የማሻሻያ ስራዎችን ለመስራት ማለትም በእጃቸው የሚያደርጉትን save ና እግራቸውንም የሚጠቀሙበትን መንገድ ላይ ያሉ ስህተቶችንም ይተነትናል።
ሁለቱንም ቲቦ ኩርቱዋንና አንድሪያ ሉኒንን ቪዲዮቹን ተመልክተው ከስልጠና ክፍለ ጊዜ በኋላ ስህተት በሰሩባቸው ቦታዎች ላይ እርማቶችን እንዲያደርጉ ይደረጋሉ። አንድሪያ ሉኒን በክለቡ የበለጠ ጠቃሚ ሚና እንደሚኖረው ይፈልጋል። ነገር ግን ለዚህ ሚና ዋስትና ሊሰጠው የሚችል ነገር በቡድን ውስጥ የለም። ምክንያቱም ሪያል ማድሪድ የመጀመሪያ ምርጫ ቲቦ ኩርቱዋ ነው። ሪያል ማድሪድ ዩክሬናዊው እንዲለቅ ለመፍቀድ ከ20 ሚሊዮን ዩሮ በላይም የመክፈል ፍቃደኛ የሆነ ክለብ እንደሚፈልግ ነው ለወኪሉ ሆርጌ ሜንዴስ ማርካ የተባለው የመረጃ ምንጭ ሪያል ማድሪድ ተናግሯል ሲል ሀሳቡን ያሰፈረው። ካርሎ አንቸሎቲ ትናንትና በልምምድ ላይ ለዡዋን ማርቲኔዝ በተደጋጋሚ በፍጥነት ተንቀሳቀስ የሚል መመሪያን ሲናገረው ነበር ሲል ብራንድ ዛሬ ባወጣው መረጃ ላይ አመልክቷል። ማርቲኔዝ በትላንትናው ልምምድ ላይ በአንድ ቡድን ውስጥ የነበሩት የአርዳ ጉለር፣ ኤንድሪክ እና ብራሂም triangle በማፍረስም ረገድ የታየበት ውጤት ከተጠበቀው በላይ ነበር። በዚህም ሪያል ማድሪድ በ16 ዓመቱ ተከላካይ የአጨዋወት style ደስተኞች ናቸው። በቀጣይ ከልምምድ ጋር በተያያዘ ደግሞ ራሱን ይበልጥ ያጠናክራል ተብሎ እንደሚጠበቅም ነው የሚታመነው። እነዚህ የወዳጅነት ጨዋታዎች ውጤቶች ይህንን ያክል በጣም አስፈላጊ አይደሉም። ባለፈው ዓመት እንደዚህ አይነት ጨዋታዎች በባርሴሎና ተሸንፈናል። ነገር ግን በሊጉ ያደረግነውን ሁለቱንም ጨዋታዎች ማሸነፍ ችለናል። በዚህም ደግሞ ተገኝቶ መጫወት ጥቅሙ ደጋፊዎች በየቀኑ እግር ኳስንና ሪያል ማድሪድን መመልከት ስለሚፈልጉና አብዛኞቹ በስፔን ስንጫወት ስቴዲየም ተገኝተው የማየት እድል ስለሌላቸው ለእነሱ ሁኔታውን ለማመቻቸት ነው። ከዛ አልፎም እኛ ወደ ቀድሞ የአካል ብቃታችን ለመመለስና ለማግኘትም ይረዱናል ብሏል። ቲቦ ኩርቱዋ ነው ሀሳቡን የሰጠው በ pre-season ጨዋታዎች ላይ በተያያዘ። ሪያል ማድሪድ ዣይሮ ሞሬላንም ማስፈረሙን ይፋ አድርጓል። የ15 ዓመቱ የሪያል ቤቲስ ታዳጊ የአጥቂ ስፍራ ተጫዋች ዣይሮ ሞሬላ ባርሴሎናን ጨምሮ በታላላቅ ክለቦች ይፈለግ የነበረ ቢሆንም ፉክክሩን በማሸነፍ ሪያል ማድሪድ ታዳጊውን የግሉ ማድረግ ችሏል። በቅድመ ውድድር ዘመን ጨዋታዎች ላይ ብዙም ተጫዋቾች የሉንም፣ ነገር ግን እዚህ ያሉት ሁሉንም ለማጫወት ዝግጁ ነን። በዛውም የአካዳሚ ተጫዋቾችንም እንገመግምበታለን። ለእነርሱም ራሳቸውን የማሳያም አሪፍ ጊዜ ነው። ምንም የሚያሳስበኝ ነገር የለም። በእያንዳንዱ ቦታ ላይ አሪፍ ተጫዋቾችና አሪፍ ስብስብ አለን። ሁሉንም ተጫዋቾችን እስከ August 7 ድረስም አገኛለሁ። ኪሊያን ምባፔም ይቀላቀለናል። እሱም ልዩ ተጫዋች ነው። ቶኒ ክሮስም ከዚህ በኋላ እናገኘዋለን። ነገር ግን እሱን የሚተኩ ተጫዋቾች ያሉን፣ የምንፈልገው ቡድንን ተሟልቶልናል። ከዚህ በኋላ ምንም ግዢ አይኖረንም ሲል ነው ካርሎ አንቸሎቲ የተናገሩት። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ጃሬል ኳንሳህ ለሰጠኝ እድል የርገን ክሎፕን በበቂ ሁኔታ ማመስገን አልቻልኩም። ለመታመንና ወደ ጨዋታ መግባት ከፍተኛ እድል ነበር፣ ለዘላለሙ ግን አመስጋኝ ነኝ ሲል ነው ሀሳቡን የሰጠው። እኔ እንደሰማሁት ከሆነ ይለናል ፋብሪዚዮ ሮማኖ ስለ ሊቨርፑል መረጃዎችን ሲያጋራ፣ ሊቨርፑል ሁለት ወይም ሶስት ተጫዋቾችን ሊያስፈርም ይችላል። ይህም በእድሎች ላይ ይመሰረታል። በተጨማሪም አይናችሁን ከአንቶኒ ጎርደን ላይ እንዳታነሱ ሲልም ነው ፋብሪዚዮ ሮማኖ ለሊቨርፑል ደጋፊዎች ብስራትን የመሰለ ዜና ያበሰራቸው። ኳሚን ኬለር የአሊሰን ቤከር ምክትል ሆኖ ከረጅም ጊዜ በኋላ ቁጥር አንድ ለመሆን በጣም ይፈልጋል። ሆኖም ግን ለሊቨርፑል 25 ሚሊዮን ፓውንድ ለሚያወጣው የአየርላንድ international የዝውውር ጥያቄ እስካሁን ያቀረበለት ቡድን እንደሌለም ነው የሚነገረው። ዶሚኒክ ሶቦስላይ ሀሳቡን ሰጥቷል። የእረፍት ጊዜው በጣም አጭር ነበር፣ ነገር ግን መመለሳችን ጥሩ ነው። ሁሌም የተሻለ መሆን እንችላለን። እኔ የምችለውን ያክል መጫወትና ቡድኑን መርዳትም እፈልጋለሁ። ከመጫወት ይልቅ ከውጪ መመልከት ከባድ ነው። በጉዳት ጊዜ ጥቂቶቻችን መሐመድ ሳላህ፣ ዳርዊን ኑኔስ፣ ከርቲስ ጆንስ እና እኔም በዌምብሌ መጫወት አልቻልንም ለካራባው ካፕም የፍጻሜ፣ ነገር ግን ወጣቶቹ ለእኛ ዋንጫ አሸንፈውናል ብሏል። ወደ ቻምፒየንስ ሊግ በመመለሳችን በጣም ጓግተናል። ራሳችንን በዚያ ደረጃ ማሳየትም እንፈልጋለን። እናም ዝግጁ ነን። አርኔ ስሎት ምርጥ አሰልጣኝ ነው፣ ምርጥ ሰው ነው። እናም በተጨማሪም ከባድ የስልጠና ክፍለ ጊዜዎችንም አሰሪ ነው ብሏል ሀሳቡን የሰጠው ዶሚኒክ ሶቦስላይ። ዣሬል ኳንሳ ሀሳቡን ይሰጣል። የዓለማችን ምርጡ የመሀል ተከላካይ ነው ቨርጂል ቫንዳይክ። እኔ ሁሌም የምመለከተው እንደዚህ አይነት አርአያ ማግኘቴ ለእኔ ትልቅ ነገር ነው። እሱ እንደ መሀል ተከላካይ መሆን የምትፈልገው ነገር ሁሉ አለው። ከሱ ብዙ ነገር መማር ትችላለህ። ከቨርጂል ቫንዳይክ ብቻ ሳይሆን ከጀርባ መስመርም ካሉት ብዙ ነገሮችን ተምሬያለሁ። በስራዬ መጀመሪያ ላይ ነኝ የምገኘው። አሁን ላይ መሰልጠንና መሻሻልን መቀጠል እችላለሁ። የአርሰናል ምርጥ ቡድን ያላቸው፣ በሜዳ ላይ ጥሩ ብቃት ያላቸው ተጫዋቾችም አሏቸው። ጥሩ ፈተና ይኖረናል። ነገር ግን በተቻለ መጠን ጥሩ ቅርጽ ለማግኘትም ደከመኝ ሰለቸን ሳንል ሰርተናል። በሮኪ ባልቦዋ ቦክስ ጂም ውስጥም ነበርን ትናንትና። ስለዚህም ምናልባትም ሁሉንም ነገር ይነገረናል ሲልም ነው ስለ ስልጠና ጥንካሬ የተናገረው። በ5 ዓመቴ አካዳሚ ከጀመርኩበት ጊዜ ጀምሮ ባደረግኩት ጉዞ በጣም እኮራለሁ። አካዳሚ ውስጥም ስመጣ የረዱኝን ሰዎች ሁሉ ሳያቸው የሆነ ነገር አደርግላቸዋለሁ። አሰልጣኞቼ በእኔ ላይ ትልቅ እምነት አሳዩኝ። እናም ያለፈው የውድድር ዘመን ደግሞ የማይታመን ተሞክሮ ነበር ሲልም ነው የተናገረው ጃሬል ኳንሳህ።
ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ፉአድ እንዴት አደርክ? ስጠብቅ ነበር። የሻይ ቁርስ የሆነህ ቁጭ ብለሃል። ፉአዴ ቻናልክን አሳድገህ በራስህ ስቱዲዮ ዜናዎችን አንተን ራሱ በራስህ የቴሌቪዥን ጣቢያ አድገህ እንደምናይህ ምኞቴ ነው። ኢንሻላ ፈጣሪ ረድቶክ ደግሞ እንደምናይክ ተስፋ አደርጋለሁ። አድናቂ ነኝ፣ እንዲሁም ተከታይ ሸው ሞሎ ነኝ ከዩናይትድ አረብ ኤምሬትስ ብሎኛል። ከልብ አድርጌ ነው የማመሰግነው ቤተሰቤ። ሰላም ሰላም ቤተሰብ፣ ሰላማችሁ ይብዛ። ዛሬ ሁለተኛ ኮማች ነኝ። ቶሎ ገባ ገባ በሉ። እኔ ሱስ ሆኖብኛል፣ እሱን የምጠብቀው ድሮ ዩቲዩብ አልወድም ነበር ሲልም ሀሳቡን ሰጥቶናል። ስሙን ያልገለጸልን ቤተሰባችን ነው ይህንን ሀሳብ የሰጠን። ፏዴ የዘውትር አድማጭ ነኝ ከአምቦ። የምታቀርባቸው ፕሮግራሞች እጥር ምጥን ያሉ ናቸው። የፈለግነውን ዜና በሰዓቱ የሚያደርሱ በመሆናቸው እናመሰግናለን። በርታ። ቪክተር ኦስሜን ቼልሲ ያስፈረመው ብዬ ሰፍ ብዬ ነበር። ትንሽ ሳይቆይ ፋብሪዚዮ ሮማኖ ተስፋዬን እስኪያጨልመው ጠበቅኩኝ። ሼፉ ነኝ ከአምቦ ብሎናል። ከልብ አድርጌ ነው የማመሰግነው። ፏዴ አርቴታ ምን እየሰራ ነው? ወጣት ተጫዋቾችን ማቆየት አልቻለም። ሁለት ተጫዋቾችን አጥቷል። ሌሎችንም እሰጋለው። ወሲል ሙስጠፋ ነኝ ከሊቢያ የላክልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አደርክልኝ? የእኛ ምርጡ የዜና አቅራቢያችን እንዲሁም ትንታኔ አቅራቢያችን። እኔ የምለው የድሮ የቼልሲ አማካይ ኦስካር የት ነው ያለው ብትነግረን ደስ ይለኛል። አመሰግናለሁ ብሎኛል። እሺ፣ በቀጣዮቹ ፕሮግራሞች ደግሞ ኦስካር አሁን ላይ የት እንዳለ የሚያመለክቱ ዘገባዎችን አቀርባለሁ። አቀራረብ ምርጥ ነው። ምስሎችን ከምታነባቸው ጋር ግን ብታናብባቸው መልካም ነው። ዳዊት ነኝ ከአዲስ አበባ ብሎኛል። እሺ፣ ይስተካከላል ሁሉም ነገር። ስለምታቀርበው ስፖርታዊ መረጃዎች ትልቅ አክብሮት አለኝ። በርታ ወንድሜ። ኃይሉ ነኝ ከአቡዳቢ ያለንም ቤተሰባችንን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ እንደምን አለክ? መልካሙ ነኝ ከሳውዝ አፍሪካ የዘውትር አድማጭ ነኝ። የምታቀርበው ዜናዎች በጣም ነው ደስ የሚሉት። በርታለኝ፣ እንወድካለን። ደግሞ የቼልሲ ደጋፊ ነኝ። London is blue ብሎናል በሀሳቡ መጨረሻ። ሰላም ፉአዴ አቡኪ ነኝ የማንቸው ድምፅህን ስሰማ ውሃ የጠጣሁ ያክል እረካለሁ። በርታ ወንድሜ፣ ሁሌም እንደማስቸግርህ የማንቼ አዲስ ነገር ካለ ንገረን። ሰላምህ ብዝት ይበልልኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ፏዴ እንዴት ነህ? አቀራረብ በጣም ይመቸኛል። ስህተት የሚሰራ ተጫዋች ቡድኑን ዋጋ ያስከፍላል። ጃኮብ ክቬር ከመሸጥ ኦሌክሳንደር ዚንቼንኮ ቢሸጥ ጥሩ ነበር። ዚንቼንኮ ስህተት ያበዛል። በኤሚል ስሚዝሮ ሽያጭ በጣም አዝኛለሁ። በሄደበት መልካሙን እመኝለታለሁ። እስካሁንም አላመንኩም። በኤሚል ስሚዝሮ ሽያጭ ከበረሃው ምድር ሳዑዲ አረቢያም ሰይፈዲን ነኝ። መልካም ቀን ለሁላችሁም ተመኘው። ሁልጊዜም አርሴ አርሴ የኔ ውብ ክለብ ብሎናል በሀሳቡ መጨረሻ። ፏዴ እንዴት አለህልን? የዘውትር አድማጭ ዘሩባቤል ነኝ ከሸገር። ፏዴ የምታቀርባቸው ዜናዎች ትኩስ መሆናቸውን አቀራረብ ምርጥ ነው፣ በርታለኝ። ምናልባትም ከቻልክ የተጫዋቾችንና የክለቦችንም ታሪክ የሚተርክ ፕሮግራም ብታቀርብልን ብሎኛል። እንደዚህ አይነት የዶክመንተሪ ፕሮግራሞችን ሁለተኛው ቻናላችን ላይ እየሰራ ነው የምንገኘው። አዲስ ስፖርት ልዩ በአማርኛም በእንግሊዝኛም search ብታደርጉት ታገኙታላችሁ። እዛ ላይ እያቀረብን ነው የምንገኘው። ሰላም ሰላም አዲስ ስፖርቶች፣ ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። እንዴት ነህ ፉአዴ ወንድማችን፣ በጣም እንወድሃለን። ሁሌም ኖርልኝ። ስለ ቸልሲና ስለ ባርሴሎና ዝውውር አዳዲስ ነገሮችን አቅርብልን ብሎኛል። እሺ፣ አዳዲስ ነገሮች ሲኖሩ ወደ እናንተ ማድረሴን እቀጥላለሁ። ፉአድ አንተና መንሱር ባትኖሩ ምን እንሰማ ነበር? ጌታው ኩማ ነኝ ከሐዋሳ ብሎኛል። ከልብ አድርጌ አመሰግናለሁ። ሌላኛው ሀሳቡን የሰጠነ ቤተሰባችን ፉአዴ ሰላምክ ብዝት ይበልልኝ። ራሽፈርድ ሁሉንም ዋንጫ እናነሳለን እያለ ነው እንጂ አንዱንም ዋንጫ አላነሳም። ታያለ ፉአዴ አያነሳምም ብሎኛል። ሀሳቡን የሰጠን ቤተሰባችን ኢዮብ ጋቡሬ ነው ይህንን ሀሳብ የላከልን። ሰላም ሰላም ፉአዴ እንዴት አደርክልኝ? ሱቄ ላይ ሆኜ እንደ ሾላ ዛፍ ረዘም ያለውን እንደ ቴምር ፍሬ ጣፋጭ የሆነውን ፕሮግራምህን በማድመጥ ላይ ነኝ። እውነት እልሃለሁ ኤሚል ስሚዝሮ በመልቀቁ አዝኛለሁ። ተስፈኛ ታዳጊ ነበር። ብቻ መልካም እድል እመኝለታለሁ። የኔው አርሰናል ዘንድሮ ተጠናክሮ እንደሚመጣ አልጠራጠርም። የሁልጊዜ አድናቂ አብዱል ማሊክ ከሳውዝ አፍሪካ መጌት ከተማ ነኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም አዲስ ስፖርቶች ፉአድ እንዴት አድርክልኝ? ውድ ወንድሜም አሪፍ አሪፍ መረጃዎችን ነው የምታቀርበው፣ ሁሌም ትመቸኛለህ። ስለ አርሰናል ምን አዲስ ነገር አለ? ወታደር ይሳቅ ቦጋለ ነኝ ከሶማሊያ ብሎናል። ከልብ አድርጌ አመሰግናለሁ። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ደፋሩ እመኑ ከጂንካ ነው ይህንን ሀሳብ የላከልን። የምታቀርበው ዜና የጠዋቱ ለኔ ቁርስ ነው፣ የማታው ደግሞ ለኔ መክሰሴ ነው። ፈጣሪ አንተን ጤና ያኑርክ፣ ሰላም እልሃለሁ ወንድሜ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፉአድ፣ አርሰናል ሳኔን ወይም ራፊኒያን ቢያመጣቸው ይጠቀምበታል። ቢሆንም ግን ትክክለኛ የ9 ቁጥር አጥቂ ቢገዛ የበለጠ ተጠቃሚ ይሆናል ብዬ አስባለሁ። ባዬ አስማረ ነኝ ከእስራኤል ኢየሩሳሌም የላከልን ሀሳቡ ነው። ሰላም ፏዴ፣ እንዴት ቆየህልኝ? አርሰናል ከአማካይ ይልቅ አጥቂ ቢያስፈርም ጥሩ ነበር። ዘውትር አድማጭ ውቤ ከሳውዝ አፍሪካ። መልካም ቀን ይሁንላችሁ ውድ ቤተሰቦች ብሏል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ፣ እንዴት አደርክልኝ? እኔ የምለው ጥሩ አቀራረብ ነው። አማኑኤል ማዴ ነኝ ከከድ ከተማ። Glory glory ማንቸስተር ዩናይትድ ብሎናል በሀሳቡ መጨረሻ። ስሚዝሮ መጨረሻ ላይ መሸጡ ለልጁ ጥሩ ነው። የመጫወት እድልን ስላላገኘ ሌላ ክለብ እድሉን ይሞክር። ኢንኪቲያ፣ ኔልሰን፣ ነገር ግን አርሰናል መሸጥ ያለባቸው ተጫዋቾች ናቸው። በተለይም ኢንኪቲያ አጫወቱ በራሱ ከአርሰናል ጋር የሚሄድ አይደለም። መሸጥ ያለበት የመጀመሪያው ተጫዋች እሱ ነው ብሏል። ፏዴ እንደምን አደርክ? ፈጣሪ ጠብቀ ሲሳኝ ስለ ኡጋርቴ ምን አዲስ ነገር አለ ብሎናል። ከኡጋርቴ ጋር የተያዙ አዳዲስ ጉዳዮች ሲኖሩ ወደ እናንተ እናቀርባለን። ሰላም፣ አቀራረብ በጣም ይመቸኛል። አብርሽ የአርሰናል ደጋፊ ነኝ ከደቡብ አፍሪካ። ጧት ጧት ይደብረኛል። ስለ ፓርቴ ምን አዲስ ነገር አለም ብሎናል በሀሳቡ መጨረሻ ላይ። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛልን። ባላችሁበት ቦታ ስለምታቀርቡት አዳዲስ ስፖርታዊ መረጃዎች በጣም ከልብ ማመስገን እወዳለሁ። ቴዲ ምትኩ ነኝ ከሳውዝ አፍሪካ ኖርዝ ዌስት። የቼልሲና የሪያል ማድሪድ ደጋፊ ነኝ። ማድሪድን እየተመለከትነው ነው። ምን አዲስ ነገር አለ? በተረፈ መልካም ቀን ይሁንልህ። Chelsea is forever ብሎናል። ሀላ ማድሪድም ብሏል በሀሳቡ መጨረሻ። ሰላም ሰላም ፏዴ፣ እንዴት ነክልኝ? ፕሪሚየር ሊግ እስኪጀመር ጨንቆኛል። በቀጣይ ዓመት ውድድሩን አርሰናል ይበለዋል። በተረፈ ወንድሜ በርታለኝ። የዘውትር አድማጭህ ንጉሴ ነኝ ከቡሌ ሆራ። ሰላም አዲስ ስፖርት አዘጋጅና አቅራቢ ፏድ፣ ሰላም ይብዛ እያልኩኝ ስለ ቺዶ ኦቢ ማርቲን ለማንቸስተር ዩናይትድ ፈርሟል የሚል ዜና አይቻለሁ። አንተ ግን ያቀረብከው አይመስለኝም። ምን ያክል እውነት ነው? እስኪ አንተ መረጃ ካለህ አድርሰኝ። Glory glory ማንቸስተር ዩናይትድ። ደነቀው ከሶማሊያ የላከልን ሀሳቡ ነው። እነ ፋብሪሲዮ ሮማኖና ሌሎችም ቺዶ ኦቢ ማርቲን ወደ ማንቸስተር ዩናይትድ ለመቀላቀል በጣም ቅርብ መሆኑን እና እንዲሁ ደግሞ ጥቂት ነገሮች ብቻ እንደቀሩት ነው እየገለጹ የሚገኙት። ስለዚህ በጥቂት ቀናት ውስጥ የማንቸስተር ዩናይትድ ተጫዋች ይሆናል ተብሎ ይጠበቃል። ሰላም ሰላም ፉአድ፣ እንዴት ነህ? ኑርልኝ ወንድሜ። ስለ አርሰናል ምን አዲስ ነገር አለ? ከሳውዝ አፍሪካ ጆሃንስበርግ ነው ሀሳቤን የላኩልህ ብሎኛል። ከልብ አድርጌ ነው የማመሰግነው። እንኳን ደህና መጣህ ፉአድ፣ በጉጉት ስጠብቅ ነበር። ነገር ግን መቼ ነው የማንቸስተር ዩናይትድ ዜናን አስቀድመህ የምታቀርበው ብሎኛል። እሺ አስተካክላለሁ ሁሉንም ነገር። ከልብ አድርጌ ነው የማመሰግነው ውድ ቤተሰቦቼ ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።